የካቲት 12 የሰማዕታት መታሰቢያ ቀን በአዲስ አበባ በተለያዩ ዝግጅቶች ተከበረ። በተያያዘ ዜና ወጣቱ ትውልድ የሰማዕታት አባቶችን ታሪክ ሊያስቀጥል እንደሚገባ አባት አርበኞች አሳስበዋል። የኢንጂነር ስመኘው በቀለ መታሰቢያ ሐውልት ተመረቀ። መኢአድ ከቀናት በፊት በደቡብ ኢትዮጵያ ሰገን በጊዶሌ ከተማ ባካሄደው ህዝባዊ ስብሰባ የተሳተፉ ነዋሪዎች ታሰሩ። ጤና ይስጥልኝ ተመልካቾች፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁም። የካቲት 12 የሰማዕታት መታሰቢያ ቀን በአዲስ አበባ በተለያዩ ዝግጅቶች ተከበረ። በ1929 ዓ.ም የጣሊያን ፋሽስት ወራሪ የጨፈጨፋቸው ከ30 ሺህ በላይ ሰማዕታት 83ኛ ዓመት መታሰቢያ ቀን በአዲስ አበባ የሰማዕታቱ መታሰቢያ ሐውልት አደባባይ አባት አርበኞችና የከተማዋ ነዋሪዎች በተገኙበት ተከብሯል። በሥነ ስርዓቱ ላይ የባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራሮች ተገኝተው የጧፍ ማብራት ስነ ስርዓት አድርገዋል። የአበባ ጉንጉንም አስቀምጠዋል። ሰማዕታቱ ስለከፈሉት ዋጋ የፓርቲው ሊቀመንበር ጋዜጠኛ እስክንድር ነጋ ንግግር አድርገዋል። የአርበኞችንና የሰማዕታቱን ታሪክ ባልደራስ እንደሚያስቀጥልም ገልጸዋል። አሁን የፖለቲካ መድረኩን የተቆጣጠሩ ጸረ ኢትዮጵያ ኃይሎች እንደሚሉት የኢትዮጵያ ታሪክ የ100 ዓመት ታሪክ አይደለም፣ የብዙ ሺህ ዓመታት ታሪክ ነው ብለዋል ሊቀመንበሩ። ኢትዮጵያን ከውጭ ወራሪ ለመከላከል አባቶቻችን ከምጽዋ እስከ መቅደላ መስዋዕት ሆነዋል ያሉት ጋዜጠኛ እስክንድር ነጋ ህወሓት አዲስ አበባን ከተቆጣጠረ ጀምሮ ለነጻነት፣ ለዴሞክራሲና ለእኩልነት መስዋዕት የሆኑ ታጋዮችንም አስታውሰዋል። አሁንም መስዋዕትነት የሚያስከፍለው ትግል ይቀጥላል ብለዋል። በተያያዘ ዜና ወጣቱ ትውልድ የሰማዕታት አባቶችን ታሪክ ሊያስቀጥል እንደሚገባ አባት አርበኞች አሳስበዋል። ወጣቱ ትውልድ ታሪኩን ሊያውቅና ሊያስቀጥል እንደሚገባ ቀኑን ሲያከብሩ በየካቲት 12 ሰማዕታት መታሰቢያ ሐውልት ያገኘናቸው አባት አርበኞች ገልጸዋል። ድሮ ያልተማረ ሕዝብ ነው በባዶ እግሩ ሄዶ ጠላትን የተከላከለው። የአሁኑ ትውልድ የውጭ ጠላት ሳይመጣበት እርስ በርስ እየተገዳደለ ነው። ታሪክ ሊያነብና አንድነትን ከአባቶቹ ሊማር ይገባል ብለዋል አርበኞቹ። ጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ በበኩላቸው የዛሬ 83 ዓመት በፋሽስት ጣሊያን መሪ በሆነው በግራዚያኒ አማካኝነት ከ30 ሺህ በላይ ኢትዮጵያውያን በግፍ የተገደሉበት መሆኑን አስታውሰዋል። ወጣቱ ትውልድ አባቶች በመስዋዕትነት ያቆዩትን ሀገር በአንድነት ሰላሟንና አንድነቷን ማስጠበቅ እንዳለበትም አሳስበዋል። የኢንጂነር ስመኘው በቀለ መታሰቢያ ሐውልት ተመረቀ። የአባይ ግድብ ግንባታ ፕሮጀክት ስራ አስኪያጅ የነበሩት የኢንጂነር ስመኘው በቀለ መታሰቢያ የስርዓተ ቀብር ሐውልት በዛሬው ዕለት በአዲስ አበባ ቅድስት ሥላሴ ካቴድራል ቤተ ክርስቲያን ተመርቋል። በምርቃት ስነ ስርዓቱ ላይ ጸሎተ ፍትሐት ተደርጎላቸዋል። በሐውልቱ የምርቃት ስነ ስርዓት ላይ የተገኙ የተለያዩ ተቋማት ቤተሰቦችና ወዳጅ ዘመዶችም የአበባ ጉንጉን አስቀምጠዋል። ኢንጂነር ስመኘው በቀለ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በአዲስ አበባ መስቀል አደባባይ ተገድለው መገኘታቸው ይታወሳል። መኢአድ ከቀናት በፊት በደቡብ ኢትዮጵያ ሰገን በጊዶሌ ከተማ ባካሄደው ህዝባዊ ስብሰባ የተሳተፉ ነዋሪዎች ታሰሩ። የመላው ኢትዮጵያ አንድነት ድርጅት መኢአድ ባለፈው ቅዳሜ የካቲት 7 ቀን 2012 ዓ.ም በደቡብ ኢትዮጵያ ሰገን በጋርዱላ ወረዳ ጊዶሌ ከተማ ህዝባዊ ስብሰባ አካሂዷል።
በወቅቱም ከጉማይዴ ወረዳና ከሌሎችም አካባቢዎች የተውጣጡ የድርጅቱ አባላትና ደጋፊዎች ወደ ጊዶሌ በመምጣት በመኢአድ ፕሮግራምና የአመራሮች ትውውቅ እንዲሁም በአካባቢው እየተከሰቱ ያሉ ችግሮችን በተመለከተ ምክክር በተደረገበት ህዝባዊ ስብሰባ ላይ ተሳትፈዋል። ይሁን እንጂ ከስብሰባ መልስ ወደ ጉማይዴ ወረዳ የተመለሱ አመራሮች ከትናንት የካቲት 11 ቀን 2012 ዓ.ም ጀምሮ በደቡብ ልዩ ኃይል አባላት መታሰራቸውን የድርጅቱ የሰገን አደራጅ አቶ ገልገሎ ኮይታ አስታውቀዋል ሲል አሚማ ዘግቧል። ከታሰሩት መካከል ውብሸት መንገሻ፣ ታደለ ጨሉ፣ ጌታቸው ፈለቀ፣ ተረፈ ተሰማ፣ ተክሌ በድሉ፣ ካሳሁን ገዛኸኝና አብነት ለውጤ ይገኙበታል። ተመልካቾቻችን ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።